የ macro economic reform የጀመርነው አጠቃላይ የመንግስታችን መርህ በ revolution፣ በአብዮት ሳይሆን በሪፎርም ፖለቲካውን፣ ኢኮኖሚውን፣ ማህበራዊ ዘርፉን፣ ተቋማትን መለወጥ ይቻላል። የነበረውን ሳናፈርስ በነበረው ላይ የጎደለ እየሞላን እያዘመንን የተሻለች የሚታይ ኢትዮጵያን መስራት ይቻላል ከሚል እሳቤ የመነጨ ነው። በሚመለከት ወደ macro reform እንድንገባ ያስገደዱን ጉዳዮች የ macro economic ስብራቶች ናቸው። እነዚህ ስብራቶች በ employment ሊገለጹ ይችላሉ፣ በ inflation ሊገለጽ ይችላል፣ በገቢና ወጪ ንግድ deficit ሊገለጽ ይችላል። በጥቅሉ የማክሮ ኢኮኖሚው ስብራት ነበረበት። ሁለተኛው ወደዚህ ሪፎርም ያስገባን የግሉ ዘርፍ መነቃቃት እንዲችል የስራ አካባቢው ምቹ አልነበረም። አንድ ማሳያ ለማቅረብ የግሉ 27% ቦንድ በሚል ስለሚወሰድ በቂ ሀብት ፈሶለት ስራ ለመስራት የሚያስችል እድል አልነበረም። ሶስተኛው ምርታማነት ነው። በግብርናም በኢንዱስትሪም productive የመሆን ውስንነት ነበር። Productive ባለመሆናችን ደግሞ ቅድም ሲነሱ የነበሩ በርካታ ችግሮች ሀገራችን ውስጥ እንዲስተናገዱ ሆኗል። አራተኛው እና ወደ macro economy reform ያስገባን ጉዳይ competent የሆነ ኢኮኖሚ፣ የሚወዳደር ኢኮኖሚ፣ በ market ውስጥ ተወዳድሮ የሚያሸንፍ የኢኮኖሚ ሁኔታን መፍጠር አልቻልንም። Competent አይደለንም። Foreign direct investment ለመሳብም ኤክስፖርት ለማድረግም የነበረው የገንዘብ አስተዳደር overvalued ስለነበረ ለኢትዮጵያ አስቻይ ሁኔታ የሚፈጥር አይደለም። እነዚህን ጉዳዮች ሊቀረፍ ይችላል የሚል እምነት ተይዞ ነው ስራው የተጀመረው። ይህ ስራ ኢትዮጵያ ውስጥ ተጀምሮ ኢትዮጵያ ውስጥ አያልቅም። ከዓለም ጋር ባለን ትስስር ምክንያት አንዳንድ ፍላጎታችን የዓለምን የ economic ሂደትና ጉዞ የማንገነዘብ፣ የማናይ፣ የማናነብ ከሆነ የእኛ ፍላጎት ብቻውን በበቂ ደረጃ ሊሳካ አይችልም። ከዚህ አንጻር ዓለም ላይ የነበረው አጠቃላይ የ economic ሂደት ከፍተኛ መዋዠቅ የታየበት ነው። በወረርሽኝ፣ በግጭት ምክንያት የዓለም የንግድ ስርዓት ከምን ጊዜውም በላይ መዛባት የገጠመው ዘመን ነበር። ዘንድሮም ብቻ እንደ ማሳያ ብንወስድ እንደ IMF ትንበያ መሰረት አጠቃላይ የዓለም እድገት 3.3% ሊሆን እንደሚችል አስቀድሞ ተንብዮ የነበረ ቢሆንም በሂደት ዓመቱ እየተጋመሰ ሲሄድ ካጋጠሙ አዳዲስ ችግሮች በመነሳት የዓለም እድገት ከትንበያው ዝቅ ብሎ 2.8 ገደማ ሊሆን እንደሚችል IMF አስቀምጧል። ከሰሃራ በታች ያሉ ሀገራት እኛን ጨምሮ በጥቅልና በ average ሲታይ ዘንድሮ 4.2% እድገት ሊያመጡ ይችላሉ የሚል አስቀድሞ ተተንብዮ የነበረ ቢሆንም ሌላው ዓለም የገጠመው ችግር በቀጥታ እነዚህን ሀገራት የሚነካ በመሆኑ እድገቱ ከትንበያው ዝቅ ብሎ 3.8% ገደማ እንደሚሆን IMF አስቀምጧል። የዓለም የንግድ ስርዓት በዋዠቀበት ሁኔታ ውስጥ እኛ በምን አይነት ስልት፣ በምን አይነት ስልተ ምርት ያቀድነውን ነገር ልናሳካ እንችላለን የሚለውን ነገር ካለን ትስስር አንጻር ማየት በእጅጉ ያስፈልጋል። ለምሳሌ ወደ አፍሪካ የሚፈሰውን እርዳታ ብንመለከት ዘንድሮ 7% ቀንሷል። ከዚህ ቀደም ይሰጥ ከነበረው እርዳታ 7% ቀንሷል። ይሄ ጉዳይ በሚቀጥለው ዓመት ይበልጥ ሊጠናከር ይችላል። በዓለም ደረጃ inflation ባልተለመደ ሁኔታ በዚህ ዓመት 4.3% ይጨምራል የሚል ትንበያ ተቀምጧል። ምክንያቱም የንግድ ስርዓቱን የሚያዛቡ በርካታ ግጭቶች እያጋጠሙ ስለሆነ አጠቃላይ የዓለም ንግድ ቢበዛ 1.7% ገደማ ነው ይሻሻላል ከአምናው ተብሎ የሚጠበቀው። የንግድ ስርዓቱ በከፍተኛ ደረጃ ተጎድቷል። ከዚህም በመነሳት የውጭ ቀጥተኛ ኢንቨስትመንት በዓለም ደረጃ የመቀነስ አዝማሚያ አሳይቷል። ሰዎች አምነው ብራቸውን ሌላ ቦታ የማኖር ፍላጎታቸው ቀንሷል። ለምን ሆነ ያላችሁ እንደሆነ የዓለም መንግስታት የትኩረት መስክ የሚሻሙ በርካታ ከፍ ከፍ ያሉ ችግሮች ስላሉ እነዚያን ችግሮች ለመቅረፍ በሚደረግ ጥረት እንደኛ አይነት የሌሎች እጅ እየጠበቀ የሚኖር ሕዝብና ሀገር ከፍተኛ ፈተና እንዲያጋጥመው ሆኗል። ይህን ለመቅረፍ የ macro economic reform ኡ ከውጭ ባለን ትስስር ልናገኝና ልናጣ የምንችለውን በሀገር ውስጥ ባለን አቅም፣ እምቅ አቅም፣ እነዚያን እምቅ አቅም በመመንዘር ልናገኝ የምንችላቸውን actual ውጤቶች በለካ መንገድ የተቀመጠ ነው። ከዚህም በመነሳት ኢትዮጵያ በዓለም አቀፍ ደረጃና በሀገሯ ሰፋፊ ፈተናዎች ያሉባት ቢሆንም ባለፈው ዓመት በመላው የኢትዮጵያ ሕዝብ ቅንጅትና ትብብር በእናንተም ቀጥተኛ አመራር የ8.1% እድገት ማረጋገጣችን ይታወሳል። በዚህ ዓመት በዚያ እድገት ሳንዘናጋ 8.4% አጠቃላይ እድገት ለማምጣት ታቅዶ ሲሰራ ቆይቷል። ምንም እንኳን በዓለም ላይ ያለው ፈተና ዘርፈ ብዙ ቢሆንም ይህን እቅድ ለማሳካት ኢትዮጵያ የሄደችበትን መንገድ የተከበረው ምክር ቤት በግልጽ መገንዘብ እንዲችል ከአጠቃላይ GDP እድገት አንድ step ዝቅ ብዬ የሴክተሮችን በማንሳት እዚያ ውስጥ በሴክተር ያገኘናቸውን ድሎች እንዲሁም አልፎ አልፎ የ priority ጉዳይ ይነሳል ለተባለውም እግረ መንገድ ምላሽ ስለሚሆን የተወሰኑትን ለማንሳት ልሞክር። አንደኛው እና ዋነኛው ሴክተር ግብርና ነው። ግብርና የኢትዮጵያ ኢኮኖሚ ዋልታ ነው። የኢትዮጵያ ኤክስፖርት እስካሁን ባለው ሁኔታም ዋልታ ነው። የምንመገበው ብቻ ሳይሆን ሽጠን የውጭ ምንዛሪ የምናገኘውም ከዚህ ሴክተር ነው። በርከት ያለው የኢትዮጵያ ሕዝብ በቀጥታ እንዲሁም በተዘዋዋሪ መንገድ የሚሳተፍበት ሴክተር ነው። በዚህም ምክንያት ትልቅ ግምት ይሰጠዋል። በውጭ እንደምንሰማው ትኩረቱ ኮሪደር ሳይሆን ትኩረቱ ብዝሃ ዘርፍ ነው። በአንድ ዘርፍ ላይ depend ያደረገ ኢኮኖሚ ያ ዘርፍ በተለያየ ምክንያት ሲመታ ወዳቂ ስለሚሆን ብዝሃ ዘርፍ እና ብዝሃ ተዋናይ ብናደርገው ብዝሃ ጥቅም እናገኝበታለን በሚል እሳቤ ነው በግልጽ መንገድ ከእናንተም ጋር ተግባብተን ሪፎርም የተጀመረው። ግብርና በዚህ ዓመት 6.1% እድገት እንዲያመጣ ነበር የታቀደው። ለግብርና 6% በጣም ከፍተኛ ቁጥር ነው። ምክንያቱም base ኡ የሰፋ ስለሆነ 6% በዚያ መስክ ስኬት ማምጣት አጠቃላይ ኢኮኖሚውን የምናስበውን ለማሳካት ጉልህ ድርሻ ይኖረዋል። የግብርና ሴክተር ከሌሎች ሴክተሮች በተለየ መንገድ attention ያገኘበት ምክንያት ለእድገቱ ብቻ ሳይሆን ኢትዮጵያ የምግብ ሉዓላዊነት ማረጋገጥ አለባት። አምርታ መብላት የማትችል ሀገር ብሔራዊ ጥቅሞቿን ለማሳካት ትቸገራለች።